ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን ከወትሮው ፕሮግራማችን ወጣ ብለን ለየት ስላለንና በሰፊው ስለማይታይ የጤና እክል መረጃ እናደርሳችሁ። ለምሳሌ ከዘመድ አዝማድ ጋር እየተዝናናችሁ በድንገት አንድ ሕፃን መረቅ ያለው ብረት ምጣድ ያለ ጨርቅ ወይም ያለ መያዣ አፋፍ አድርጎ ያዘው። እናንተ በድንጋጤ፣ ቤተሰብ ደግሞ በጩኸት አቀለጠው። በድንጋጤ ልጁን ጠጋ ብላችሁ ስታዩት እጁ ተቃጥሏል። ነገር ግን ልጁ ምንም አይነት የህመም ስሜት እንደሌለው ይነግራችኋል። ይገባናል፣ ለማመን በጣም ከባድ ነው። ነገር ግን ይሄ ሊሆን ይችላል። ስንቶቻችንን ስለ congenital insensitivity to pain ወይም ደግሞ CIP፣ በአማርኛው ደግሞ በተፈጥሮ ህመም ስሜትን መሰማት አለመቻል የምናውቀው? በዛሬ ፕሮግራማችን ስለዚህ አይነት የጤና እክል ጥቂት መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ፣ አብራችሁን ቆዩ። Congenital insensitivity to pain ወይም CIP ወይም ደግሞ በሰውነት ላይ ህመም አለመሰማት ማለት በተለያዩ ምክንያቶች በሰውነታችን ላይ የሚከሰቱ ህመሞችን አለመሰማት አብዛኛውን ጊዜ ከውልደት ጋር የሚመጣ ነው። በተጨማሪም ከዚህ ጋር አለመላብ ወይም ደግሞ ላብ አለመኖር፣ ተደጋጋሚ ትኩሳትና እድገት መቀጨጭ አብሮ ይታያሉ። አንዳንዴ ግን ቆይቶ በአዋቂነት እድሜ ደረጃ ላይ ሊከሰት ይችላል። ለዚህም ከሚታወቁትና እንደ ምክንያት ከምንጠቅሳቸው ውስጥ SCN9A የሚባል የጅን መዛባትና በአእምሯችን ውስጥ endorphin ተብለው የሚጠሩት የሆርሞን መጨመር እንደ ምክንያት የሚጠቀሱት ናቸው። ታዲያ በዚህ ጉዳይ ላይ ዋና ጥያቄ የሚሆነው ህመም አለመኖር ጥሩ አይደለም ወይ የሚለው ነው። ይህም ግን በሰውነታችን ውስጥ ለህመሞች ወይም ደግሞ ለበሽታዎች እንደ ቅድመ ጥንቃቄ የሚያገለግልን ሲሆን፣ በተጨማሪ ግን ህመምን በሚሰማበት ወቅት ህመምን ለማስወገድ የምናደርገው ነገር በሰውነታችን ላይ ከፍተኛ ጉዳቶች ከሚያደርሱ እንድንጠበቅ ይረዳናል። ለዚህም ህመም ሲሰማን አንዳንዴ ጥሩ ነው ማለት ነው። ታዲያ CIP ህመም ምልክቶቹ ምንድናቸው ያለን እንደሆነ አካላዊ ህመምን መሰማት አለመቻል፣ ሙቀትን መቆጣጠር አለመቻል፣ ላብ አለመኖርና በተደጋጋሚ ትኩሳት መኖርና አንዳንዴ ይህን ተከስቶ የሚመጣ የሰውነት መንቀጥቀጥ ሊኖር ይችላል። ነገር ግን ነገሮችን በዳሰሳ መለየትና መዳሰስ ስሜት ከመደበኛው ሰው ጋር ልዩነት አይኖራቸው። የዚህ በሽታ የከፋ የሚያደርገው ህጻናቶች ሲያውቁት በራሳቸው ላይ ጉዳት የሚያደርሱ ሲሆን፣ በተለይ ደግሞ ምላሳቸውን መንከስ፣ በሚጫወቱበት ጊዜ ስብራት ቢኖር አለማወቅና ያን ጉዳቶች መኖር ከብዙ በጥቂቱ እንጠቅሳቸዋለን። እነዚህ ጉዳቶች የሚደጋገምበት ጊዜ መጠነ ሰፊና የማይመለስ አካላዊ ጉዳቶች ይዳርጋሉ ማለት ነው። እንግዲህ ስለ CIP ወይም ደግሞ ስሜትን አለመሰማት ምንነት፣ ምክንያቶቹንና ምልክቶቹን መጠነኛ መረጃ አደረስናችሁ። አሁን ደግሞ ስለ ሕክምናው መረጃ እናደርሳችሁ። እስካሁን ድረስ ለዚህ በሽታ መድኃኒት ባይገኝለትም ታካሚዎችና ህጻናቶችን በተለየ መልኩ ራሳቸውን እንዴት ከአካላዊ ጉዳቶች መከላከል እንዳለባቸው ማስተማርና ዋነኛው ሕክምና የምንወስደው ሲሆን፣ በተጨማሪ ታማሚዎችን በየጊዜ ሰውነታቸውን እንዲፈትሹ ማድረግ ሌላኛው የሕክምናው ክፍል ነው። ከእኛ ጋር ስለነበራችሁ እናመሰግናለን።